አሁንም ዛሬም የመጣሁት ለሁለት ሰዎች ጊደሮችን ለማየት መጥቼ ነው። እነዚህ ዝርያቸው ከወደ መቀሌ የሚመጡ በጣም ጥሩ ጥሩ ጊደሮች ናቸው። እንግዲህ እንደምታያቸው ነው የሰውነታቸው አቀማመጥ፣ የአጥንታቸው የዝርያ ጥራት፣ የፊታቸው ርዝመት በጣም እጅግ እጅግ በጣም ጥሩዎች ናቸው። በተለይ እርግዝናቸው ላይ በጣም ጥሩ የምናየው ምንድን ነው፣ የጤናማ እርግዝና ነው ያላቸው። ጡታቸው እብጠት የለው። የጡታቸው አቀማመጥ ይቻውን በጣም ለመውለድ ቅርብ ናት። ዝርያዋ የጀርዚ ዝርያ ከሚባሉት ነው የምትመደበው። ያችኛ የሆልስቲን ፍሪዥያን ናት። ሌሎችም አሉ። በሙሉ ወጥተው አንድ በአንድ እናያቸዋል። እንግዲህ ገዢዎቹ በተለያየ የስራ ሙያ ላይ የተሰማሩ ወጣቶች ናቸው። እነሱ እንዴት ይገዛሉ፣ እንዴት እናያቸዋለን? እስኪ በደንብ እናያቸዋለን እያንዳንዳቸው። ብዙ ጊዜ የምናየው ምንድነው፣ የልብ ትርታቸው ምን ይመስላል፣ የአተነፋፈስ ስርዓታቸው ምን ይመስላል፣ የቆዳቸው ጥራት፣ ቁስል አለ ወይ እግራቸው ላይ ያነክሳሉ ወይ፣ ለሀጭ አላቸው ወይ፣ እነዚህ ሁሉ በደንብ እናያለን። በደንብ እያየሁኝ ነው። እንግዲህ ዝርያውን ስንመርጥ በጣም መጠንቀቅ ያለብን የአተነፋፈስ ስርዓት፣ የልብ ትርታቸው፣ የ protozoal disease ኦች አሉባቸው ወይ፣ መጅገሮች፣ በመጅገር በቁንጫ አማካኝነት የሚመጡ በጣም ኃይለኛ በሽታዎች አሉ። እነሱ ላይ አሉ ወይ በደንብ እናያቸዋለን። እንደምታዩት ይችን በጣም ጥሩ ጊደር ናት። ጭቃ ስለሆነ ነው አሁን እንደምታዩት የዝርያ በጣም እናያለን እንጂ አንክስ አይደለም። ድንጋዩ አልመች ስላላት ነው። በጣም ጥሩዎች አሉ። እዚህ አሁን የምናያቸው በተለይ አይን በደንብ እናያለን። በጣም አይን ላይ ትልቅ ትኩረት ነው የምንሰጠው። አይነ ስውር ናቸው ወይ፣ አይናቸው ላይ በደንብ አይናቸው ያነባል ወይ፣ anemic ናቸው ወይ፣ በተለይ ደም ማነስ አለባቸው ወይ በደንብ እናያለን። አሁን ቅዝቃዜ ዝናብ እየመጣ ስለሆነ ትንሽ አቋቋሟ እንትን ብላለች፣ ግን እጅግ በጣም ከኋላ በኩልም ሆኜ ያሳያቸዋለሁ። ምንም አይነት ቁስል የላቸው ምንም አይነት። ስለዚህ በደንብ የምናየው እዛ ላይ ነው። እነዚህ እንደምታዩቸው የመጡት በርካታ ናቸው። ስለዚህ እነዚህን በደንብ አንድ በአንድ ነው የምናያቸው። ያተነፋፈስ ስርዓታቸው በተለይ በትክክል ሆልስቲን ናቸው ወይ፣ ጀርባቸው ላይ ቁስል አለ ወይ፣ ቁስል መኖር አለመኖሩን በደንብ ዳስሰን ማየት መቻል አለብን። ይኸው እንደምታዩት። ከዛ ውጭ ምንድነው ባህሪያቸው በደንብ ነው። አሁን ዛሬ መጥቼ ነው የማያቸው። ምንም ነገር የላቸውም። ይህን በደንብ እናያለን። አይን በደንብ ማየት ያለብን ጀርባቸው ላይ ቁስለቶች አሉ ወይ፣ ፈሳሽ አላቸው ወይ አፍንጫ፣ በተለይ FMD ን በጣም በጣም መፍራት ያለብን ረዥም መንገድ ተጉዞ ስለመጡ FMD ያለባቸው በደንብ እናያለን። የጡታቸው አካባቢ ላይ ቁስል አለ በደንብ እናያለን። ጊደር ናት። እነዚህ ሁሉ በደንብ መተን ይዘንላችሁ መተናል። እንግዲህ በዚሁ አጋጣሚ የምነግራችሁ እንደነዚህ አይነት ጊደሮችን መግዛት ማወቅ ስትፈልጉ ወደዚህ ማዕከል መታችሁ መምረጥ ትችላላችሁ። ይችም እንደምታዩት ስንተኛ ወር ናት? እርግዝናዋ ከ6 ወር በላይ ናት። 6፣ 7 በሙሉ ያሉት። ስለዚህ እያንዳንዳቸው የስንት ወር ናቸው? የጭራቸውን አቀማመጥ በደንብ እናያለን። ቅዝቃዜ አየር ስላለ ነው አሁን ትንሽ ብርድ ብርድ ያላቸው። ከዛ ውጭ ግን እጅግ በጣም ጥሩ ዝርያዎች ናቸው።
ግን ወሳኙ አንተ ነህ።
ወሳኙ እኔ ነኝ። እዚህ ላይ አሁን በጣም ማየት ያለብን የምንመርጣቸው ዘሮች
እነዚህን ብትመርጡ ለስራዬ እኮራለሁ።
የተሻለ
እንዲህ ብታደርጉ ይሄ ስንት ከብት ነው?
ሶስት ነው የፈለግካቸው። በጣም ጥሩ። ከእነዚህ ውስጥ አሁን በጣም ግን እንግዲህ አሁን አንተ ስትመርጥ የመጀመሪያው ያ የሆልስቲን ፍሪዥያኖቹን የምትፈልገው፣ ጀርዚዎች ናቸው የምትፈልጋቸው፣ አይሪሾች ናቸው።
አይ ቆይ ሊመርጥ ነው።
ከዛ በኋላ እኛ እንመርጣለን። አሁን ለምሳሌ ይችን እንያት። ይቺ ሆልስቲን ፍሪዥያን ናት። እርግዝናዋን እና እንያት። እርግዝናዋን በዚህ በግምት ወደ 7 ወር ከ15 ቀን እስከ 8 ወር ትደርሳለች። ገና palpate አላረግናትም። ይሄ ጭሯ ላይ የምታየው amniotic እንትኑ ነው፣ የእንግዴ ልጅ placenta ነው። ይችኛዋ የጀርዚ ዘር ናት። እንደምታያት physical ዋ አጠር ያለች ናት። ለመውለድ ግን ይቺ በጣም ትንሽ ቀን ነው የሚቀራት። ውስጥ ወደ 2 ሳምንት ገደማ ይቀራታል ይቺ። ስለዚህ አሁን ከዝርያ በግቷ ይኸው ግቶቿን አያት፣ የግቷን አቀማመጥ አያት። እንዴት ነው ጀርሲ ለምን አልናት ስትል የጀርባዋን አቀማመጥ አየኸው። ከዛችኛዋ በ physical አጠር ትላለች። ጀርዚዎች ወተታቸው በጣም ወፍራም ነው። ቶሎ ዘር ይዛሉ። በሽታን የመከላከል አቅማቸው እጅግ በጣም ጥሩዎች ናቸው። ሆሊስቲኖች ላይ ስንሄድ ወተታቸው ብዙ ነው፣ ግን ወተታቸው ቀጭን ነው። ስለዚህ ሁለቱም ዘሮች አሉ። አሁን እዚህ ጋር እዚህም እንደዚሁ የሆሊስቲን ናቸው። የቁመታቸው ጀርባቸው ላይ ምንም አይነት የጤና ችግር የለባቸው። እግሮቻቸው ላይ ምንም አይነት ይጫ ሌላ እግር ስናይ ምንድን ነው እግሯ ታጥፏል በደንብ ማየት አለብን። አየሁ እንዴት ቀጥ ያለ እንደሆነ። ስለዚህ ጀርባዋ ላይ የጀርባ ቁስል አለ ወይ? ሌላው ምንድን ነው አንተም ሆንክ ሌላ ሰው ቤተሰብ መጥቶ በቀላሉ እሷን ማለብ መንከባከብ ይችላል። ባህሪያቸው ላይ በጣም ጥንቃቄ ማድረግ አለብን። የሚራገጡ ከሆነ ምንም ጥቅም የለውም። ስለዚህ ከዚህ ውጭ አሁን የምናየው ምንድን ነው እግሯ ላይ ቁስል አለ ዋናው። ከዛ ፋይሏ ላይ ምንድን ነበር የተሰጣት ዘር? የተሰጣት ዘር ምን ነበር? ዘር ስትይዝ ከየት አካባቢ ነው የመጣችው? ብዙ ተዛማች በሽታ አለባቸው ወይ? በተለይ TB፣ brucellosis የምንላቸው በሽታዎች አሉ። ከነሱ ነፃ ለመሆናቸው እነዚህ አሁን እርግዝናቸው በሙሉ ከ5 ወር ተኩል እስከ 6 ወር ናቸው። ስለዚህ ብዙ ጊዜ ከዚህ ከ brucellosis፣ TB፣ leptospirosis፣ toxoplasma እኛ የምንላቸው በሳይንስ ውርጃን የሚያመጡ በሽታዎች አሉ። ከነዛ በሽታዎች በጣም ነፃ ናቸው። በምን እናረጋግጣለን? በእርግዝናቸው ከ5 ወር ወደ 6 ወር ገብተዋል። ከ5 ወር በታች ሲሆኑ የዛ በሽታ ተጠቂ ስለሚሆኑ ውርጃ ያጠቃቸዋል። ስለዚህ የሚወለደውም ልጅ በህይወት አይቆይም። እናቶቹም በተደጋጋሚ ለጤና ችግር ይጋለጣሉ። ዘርም አይዙም ብትሰጣቸው። ስለዚህ እነዚህ አሁን በምን ታያቸዋለህ? ባላቸው እርግዝና እስካሁን በመቆየታቸው ከዛ ነፃ ናቸው። ሌላው ከመተንፈሻ በሽታ ችግር እንደ pneumonia ነፃ ናቸው። FMD ለሀጭ የላቸው። አንድ በአንድ እያንዳንዳቸውን አፋቸውን ቅድም ጥርሳቸውን ከፍተን አይተናል አይደል? የመተንፈሻ ችግር የለባ፣ ለሀጭ የለባቸውም፣ ቁስል የለም። እግራቸው ንጹህ ነው፣ አይሸትም። አየው እያንዳንዱ ቅልጥማቸው ጀምሮ ታፋቸው ላይ ምንም አይነት ቁስል የለም። ስለዚህ ከተዛማች በሽታ ብዙ ጊዜ በተለይ brucellosis፣ FMD ምናምን የምንላቸው በሽታዎች እና anthrax ነፃ ናቸው። ስለዚህ ስትመርጥ የመጀመሪያው ውጫዊ ይዘትን ነው የምታየው። ከዛ ያተነፋፈስ ስርዓታቸው በተለይ በመዥገር አማካኝነት የሚመጡ ተላላፊ በሽታዎች አሉ። እነዚህ በሽታዎች ሁላ ነፃ መሆናቸውን farm ላይ ስትገባ የመጀመሪያው ቤቱ ይሸታሉ። ብዙ farm ኦች ችግራቸው ምንድነው? ጡታቸው ጭቃ ነው፣ ገላቸው ጭቃ ነው። እነዚህ አሁን ንጹህ ናቸው። ጭቃ ቢኖርባቸው አየህ ታያለህ ገላቸው ላይ። ጭቃ ደግሞ ምንድነው ችግሩ? ላሞች ሊወልዱ ሲሉ የጡታቸው ዙሪያ ላይ ያሉት gland ኦች infected የሆኑና ልክ ሲወልዱ በጡት በሽታ ይጠቃሉ። እዚያው ንጹህ ናቸው። ቤቱን ገብተህ መኝታቸውን ማደሪያቸውን ሁላ በደንብ ታያለህ። ከዛ ውጪ ልክ ስትመርጥ የስንት ወር ናቸው እኛ ነን የስንት ወር መሆኗን በዋጋ በተስማማችሁ በኋላ የምናይልህ ማለት ነው።
ወደ ግዢ ለመግባት የትኞቹ ናቸው?
ያ
እንደ ባለሙያ
አንተ ምረጥና ከዛ እኔ ደግሞ ልምረጥ። እስኪ አንተ እንደ ገዢ የቶቹን መረጥክ፣ እኔ ደግሞ የምመርጥልሃል። ስንት ነው የፈለግካቸው አንተ? ሶስት። በጣም ጥሩ። ከዛ በኋላ አንተ ምረጥና ከእኔ እንደ ባለሙያ decide የማደርገው የራሴ እንትን አለ። መጀመሪያ አንተ የቶቹን ፈለግክ እንደ ገዢ፣ ከዛ በኋላ እኔ እቺ እቺ እላለሁ፣ ባለቤቱ ጋር አንተ ትስማማላችሁ። ትክክል። የጀርዚ ዝርያ ናት እንደምታዩት፣ ግን ገና ከወለደች 5 ቀኗ ነው። 20 ሊትር ግን አላት። ተመልከቱ ግቷ እንዴት እንዳበጠ ምን ይመስላል። አያችኋት ምን እንደምታክል። ጀርዚዎች ምን ያህል በጣም በጣም ማራኪ እንደሆኑ የምናየው። ይችኛዋስ?
እቺ ያው ለሁለተኛ ነች።
ይችም ለሁለተኛ ናት። ላሞች ለማሳየት ነው። በጣም ጥሩ 22 ነው ያላት ይችም። ስለዚህ ላሞችም የምትፈልጉ ሰዎች በዚሁ አጋጣሚ የምነግራችሁ መታችሁ መግዛት ትችላላችሁ። የጡታቸው ላይ ምንም አይነት ቁስል የለም። ላሞችን ከዛ በጣም በጣም ጥንቃቄ ማድረግ መቻል አለብን። ወተታቸውን በደንብ ማየት አለብን። አሁን ለሁለተኛ ናት ይቺ። እጅግ በጣም እጅግ በጣም ጥሩዎች ናቸው። እያንዳንዳቸው ገላቸው ላይ ምን አለ፣ ምን ችግር አለባቸው በደንብ ማየት አለብን። በዚሁ አጋጣሚ እዚህ ስትመጡ የወለዱ ላሞች ላይ ያለን ጄኔቲካቸው ላይ የእነሱ እናቶች ለሁለተኛ ለሶስተኛ እጅግ በጣም በርካታ ወተት የሚታለቡ ናቸው እዚህ። ስለዚህ አሁን ሁልጊዜ ምን ማየት አለብን? እስቲ አንቀሳቅሳት፣ ግቷን እንድታዩዋት ነው ያላትን እንቅስቃሴ። ይቺ አሁን ከወለደች በ5 ቀን ውስጥ ይህን ያህል ወተት መታለብ ቀላል አለ። ከዛ አስገባት ደግሞ በደንብ ላያት ውስጥ ገብቻለሁ ላሞቼን ለማየት፣ ጊደሮቼን ለማየት። እንግዲህ ጊደሮቹ እንዴት ትመርጣለህ? አንተ ምረጥልኝ ብሎኛል። አንተ ምረጥልኝ ባለኝ መሰረት የመጀመሪያ የምመርጥለት የመጀመሪያ የምመርጣት የቷ ናት? አንደኛ ይቺ ናት። ይቺ ናት። ይችን አንመርጣትም፣ ምክንያቱም ባለቤቱ የጡት ችግር ስላለባት ታክማ እስክትጨርስ አትፈለግም ወይ ራሴ ጋር አቆያታለሁ ባለኝ መሰረት አንፈልጋትም። በዚህ ይሄ ነው አሁን ትልቁ ስራ። ብዙ ጊዜ ሲሰራ የጡት ችግር ያለባቸውን ሁላ ገበያ ሄደን የምንመርጥ ከሆነ ሰዎቹ በጣም ይጎዳሉ። ስራ እርባታ ይስተጓጓል። እርባታ ደግሞ ከተስተጓጎለ ውጤታማ አንሆንም። ስለዚህ አሁን ለደንበኛዬ የመጀመሪያ ይችን ነው የምመርጣት። ይቺ በጣም ጥሩ ናት። ቀጥሎ ደግሞ የምመርጣት ሌላዋ እዛ ጋር አለች። አይቼ አይቼ ነው የምመርጣት ብያችኋለሁ። እቺ በጣም ለሁለተኛ ናት። ለሁለተኛ አንፈልግም። እቺ ትንሽ ጀርዚ ናት። በጣም ቅን ደርሳለች። ውሳኔን በኋላ ታውቃችኋለሁ። አሁን ሁለተኛ የምመርጣት ነው የማሳያችሁ። ሁለተኛ የምመርጣት ይቺ ናት። ይቺን ነው የምፈልጋት ለሁለተኛ ለደንበኛዬ አንተ ምረጥልኝ፣ ምክንያቱም እኔ ለስራው እንግዳ ነኝ ብሎኛል። ይቺ የወለደችው ናት። አሁን ጥሩ ወተት አላት፣ ግን የሚታለብ አይፈልግም። ስለዚህ የመረጥኳት እስኪ ይችን በደንብ ይቺ ወደዚህ አድርጋት እንያት። ይችን የመረጥኳት በትክክል ነው ትክክል አይደለም እናያታለን። ይችን መርጫለሁ። ቀጥዬ የምመርጣት ሶስተኛ ይቺ ናት። ስለዚህ ሶስቱ መርጠና ማለት ነው። አንድ ይቺ፣ ሁለት ይቺ፣ ሶስተኛዋ እዛ ጋር ያለችው ያቺ ይቺ መርጫለሁ። እንግዲህ እነዚህን ከመረጥን በኋላ እነሱ በዋጋ በደንብ ይስማማሉ። ከዛ በኋላ እኛ የእርግዝና ምርመራ ነው የምንሰራው። ቀሪዎቹን በሙሉ ቅድም እንደነገርኳችሁ ሰርተናቸዋል። ስለዚህ ስንመርጥ በደንብ እናያለን። Physical አቋማቸውን፣ የአጥንት አቀማመጣቸውን፣ ሁለተኛ ወሊድ ናቸው ወይ፣ ስንተኛ ወሊድ ናቸው፣ በትክክል ጊደሮች ናቸው ወይ፣ ገላቸው ላይ ቁስል አለ ወይ፣ ንፍጥ ሳል አለባቸው ወይ፣ ማቃሰት አለ ወይ፣ ምግባቸውን በደንብ ይበላሉ፣ ያመነዝሃሉ። ቅድም እንዳልኳችሁ በተለይ የወለዱ ላሞች ከሆኑ ጡታቸው ላይ ያለውን ችግር በደንብ ማየት መቻል አለብን። እቺ ጥሩ ናት፣ ግን ትልቅ ሆነች፣ እድሜዋ ገፋ። ያችም በጣም አጠረች፣ ከአገር በቀል ዝርያዎች ጋር ተመሳሳይ ሆነች። ስለዚህ የመረጥኳችሁ ይህን ይመስላል። እንግዲህ ፕሮግራሜ ለስራ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ። ሀይል ነኝ። ሁላችሁንም አመሰግናለሁ። ለምትከታተሉኝ በሙሉ በተለይ ወደ እኛ ማዕከል ብትመጡ ብዙ እገዛዎችን እናደርግላችኋለን።